ማይክ ታይሰን ቦክሰኛ አይደለም። ከህይወት ቡጢ ለማምለጥ ሲሮጥ ያቀረቡለት የቦክስ ጓንት ውስጥ የወደቀ ምስኪን ወፍ ነው። እንደ ብዙ ጥቁር አሜሪካውያን ገና በልጅነቱ ብዙ መከራ ተቀብሏል። አባቱን በእርግጠኝነት አያውቅም ነበር። አንድ ጃማይካዊ የታክሲ ሾፌር ነው ይባላል። ይሁንና እሱ አባቴ ብሎ የሚያስበው ወይም የተነገረው ሴቶችን ለሴተኛ አዳሪነት የሚያቀርብ ሰካራምና ዱርዬ ሰው ነበር። ያም ሆነ ይህ ከንቱ ነበሩ። የሆነ ሆኖ የአባት ፍቅርም ይሁን ከለላ ሳይኖረው እናቱ ጋር መጠጥ፣ አደንዛዥ እጽ፣ ወሲብና ወንጀል በተሞላ በዘግናኝ ሰፈር ውስጥ ለመኖር የተገደደ ምስኪን ሕፃን ነበር። የባሰው አሳዛኝ ነገር እናቱ በሴተኛ አዳሪነት ስራ የተሰማራች ሴት መሆኗ ሲሆን የምታሳድጋቸው በዚሁ ስራ ነበር። ማይክ እናቱ በመጠጥና drug በናወዙ ሰካራሞች ብዙ ግፍ ሲፈጸምባት አይቷል ይላል ደራሲ አሌክስ አብርሃም። በቤተሰቤ እንደተሳቀቅኩ ነው የኖርኩት ይላል በሐዘን ማይክ ታይሰን። ብዙዎች የተገፉ ህጻናት ተመሳሳይ ባህሪ ያላቸው ከሰው ያጡትን ፍቅር ከአሻንጉሊት፣ ከቤት እንስሳት ወይም በሀሳባቸው ከሚፈጥሩት ታሪክ ለማግኘት ይጥራሉ። ማይክ ታይሰን እርግብ ነበረችው፣ ለዛውም የሚወዳት። አንድ የሰፈር ጉልበተኛ እርግቡን ገደለበት። የማይክ ታይሰን የታፈነ ብሶት ለመጀመሪያ ጊዜ ቡጢ ሆኖ የተገለጠው እዚህ ድለቢስ ወጣት ላይ ነበር ይላሉ ታሪኩን የጻፉ። ከዛማ ምኑ ቅጡ። ማይክ ከአንደበቱ ቡጢው የሚፈጥን የለየለት ተደባዳቢ የጎዳና ልጅ ሆነ። እስር ቤትና ፖሊስ፣ ክስና መታሰር ዕጣ ፈንታው ሆነ። በመሰረቱ ይህ ባህሪው በዛ መንደር መሞቻቸው ነበር። በመሰረቱ ይህ ባህሪው በዛ መንደር መሞቻው ነበር። ግን አንድ ጣሊያናዊ የቡጢ አሰልጣኝ አይን አረፈበት። የማይክን የጎዳና ቡጢ ከሞት ወደ ህይወት፣ ከእስር ቤት ወደ ቦክስ ring አመጣው። እነዛን ቁጡና በብሶት የተሞረዱ የማይክን ሰንጢ ጥፍሮች በጓንት ሸፍኖ ስፖርት አደረጋቸው። ደም ሳይሆን ዝናና ገንዘብ አፈሰሱ። የምታዩት ማይክ ታይሰን ተፈጠረ። ስሙ በዓለም ናኘ። ግን ምን ዋጋ አለው? ገና በ20 ዓመቱ የዓለምን የከባድ ሚዛን የቦክስ ሻምፒዮን የተቆጣጠረው ማይክ የገንዘብ ጎርፍ አጥለቀለቀው። የልጅነቱን ስነ ልቦናዊ ህመም፣ ብቸኝነትና የውስጡን ረብሻ የማያክም ገንዘብ፣ በ16 ዓመቱ በካንሰር ለሞተችው እናቱ ያልደረሰ ገንዘብ እንደ ጉድ ብሩን ረጨው። ባለፈ ባገደመበት ሴት ነው፣ መጠጥ ነው፣ drug ነው፣ ውድ መኪና፣ ቅንጡ ቤት፣ ከተራ ሰው እስከ ፖሊስ በውሃ ቀጠነ እየደበደበ ቅጣት ነው። ከዛም ባዶን ቀረ። ይታያችሁ ፎርብስ አንድ ጊዜ የማይክን ሀብት 685 ሚሊዮን ዶላር ገምቶት ነበር። ዛሬ እስከ ኪሱ የቀሩት ሳንቲሞችን ጭምር ቆጣጥሮ የቀረው ሀብት 10 ሚሊዮን ቢሆን ነው። ተራ በሚባሉ ፊልሞች ሳይቀር ተራ ገጸ ባህሪ ወክሎ አሰሩኝ እያለ እስከ መለመንም ደርሶ ነበር። ማይክ ታይሰን ብዙዎች እንደሚያስቡት የሚንጎማለል አንበሳ፣ ከአለት የጠነከረ የቡጢ ንጉስ አይደለም። ቤተሰብና ማህበረሰብ እንዲሁም ዘረኝነት የፈጠረው ጠባሳ ለዚህ ያበቃው የቦክስ ጓንት ውስጥ ጎጆውን የሰራ ምስኪን ወፍ ነው ይላል ደራሲ አሌክስ አብርሃም ጽሁፉን ሲቀጥል። የልጅነት አእምሮ ላይ የቆመ ጠባሳ በተጠቂው ቡጢ አይጣልም። ልጆች ላይ የሚሰነዘርን የህይወት ቡጢ የስነ ልቦና ፍላጻ ይከላከል ዘንድ የፈጠረ ጋሻ ወላጅ ይባላል። ወላጅ ናችሁ እንግዲያው ስለ ልጆቻችሁ ሕያው አጥር ሆኑ ይላል ጽሁፉን ሲያጠቃልል። በእርግጥም አሌክስ አብርሃም እውነት ይመስላል። በየጊዜው 56 ግጥሚያዎችን አድርጎ 50 ያህሉን ያሸነፈው፣ ከእነዚህ ውስጥ 44ቱን የዘረረው ታይሰን ህይወት በ58 ዓመቱ ጓንት እንዲያጠልቅ አስገደደው። የገባበት የኑሮ አዘቅት ከ30 ዓመት ታናሹ ጋር እንዲቧቀስ አደረገው። ከመድረኩ ጀርባ ያለውን ሽልማት እያሰበ እንደማይሆን እንደማያሸንፍ እያወቀ የሳሉ እጆቹን ሰነዘረ። የተሸበሸበ ፊቱን ከብረት ለጠነከሩ ፈርጣማ እጆች አጋለጠ። ይህ ውድድር በእርግጥ ቀላል አይደለም። ለአሸናፊው 20 ሚሊዮን አስገኝቶለታል። ዋናውን ደግሞ ቢያሸንፍ ኖሮ 40 ሚሊዮን ያስገኝለት ነበር። በዚህም ሁኔታ 20 ሚሊዮን ዶላር ለማይክ ቀላል አይደለም። ቦክሰኛ ማይክ ታይሰን በጀክ ፖል መሸነፉ በእርግጥ ሆኗል። 58 ዓመቱ አሜሪካ የከባድ ሚዛን ቦክሰኛ ማይክ ታይሰን ከ27 ዓመቱ ጀክ ፖል ጋር ባደረገው ግጥሚያ ተሸንፏል። ታይሰን ዛሬ ማለዳ ያደረገው ግጥሚያ ራሱን ከፕሮፌሽናል ውድድር ካገለለ ከ19 ዓመታት በኋላ የተከናወነ ነው። የግጥሚያውን ውጤት ተከትሎ ታይሰን 20 ሚሊዮን እና ጃክ ፖል 40 ሚሊዮን ዶላር አግኝተዋል። የዓለማችን የምንጊዜም ታላቁ ቦክሰኛ ማይክል ጀራርድ ታይሰን ከ19 ዓመታት በኋላ ዳግም ወደ ቡጢ ፍልሚያ መመለሱን በርካቶችን ያነጋገረ፣ በብዙዎች ዘንድ የተዘገበም ነበር። በብዙ መጠሪያ ስሞች ያሉት ማይክ ታይሰን የሚሉት ቡጠኛ መቼስ ጉደኛ ሰው ነው። በጉብዝናው ዓመታት 400 ሚሊዮን ዶላር በላይ ከስፖርቱ አግኝቷል። እንደ ሮልስ ሮይስ እና ፌራሪን የመሳሰሉ ከ100 በላይ ውድ መኪኖች፣ ስድስት ቅንጡ ቤቶች፣ በርካታ የ diamond ጌጣጌጦችን ሲሰበስብ ኖሯል። ለልብስ ብቻ ከ3 ሚሊዮን ዶላር በላይ ያወጣ እንደነበር ይነገራል። ሲዝናናና ሲገዛ ለነገ አይልም።
ከጓደኞቼ ጋር walk እያረኩ ድንገት ወደሆነ መዝናኛ ቦታ እንሄድ ሲሉኝ ለሰከንድ ሳላቅማማ ወዲያው አዲስ መኪና ገዝቼ ይዣቸው ሄዳለሁ ይላል። Brother፣ እኔ እኮ ገንዘብ አጠፋለሁ አይበረክትልኝም አትበል፣ ማይክ ታይሰን አለልህ፣ ይበትናል ቢባል እንኳን አይገልጸውም። የሚስቱን ገላ መታጠቢያ ገንዳ በተለየ ሁኔታ ለማሰራት ያወጣውን ብትሰማ ታብዳለህ ይላል። ለልደቷ ድግስ ብቻ ከ400 ሺህ ዶላር በላይ አውጥቷል። ያውም በእነሱ 80ዎች ውስጥ። በስፖርቱ እጅግ ስኬታማ ነበር። ቀደም ሲል እንደነገርኳችሁ ከ56 ግጥሚያዎች ውስጥ 50ውን አሸንፏል። ያም 44ቱ በዝረራ ነው። የጉብዝና ወራቱ ሲያልፍ ጡረታ ወጣ። ቁጭ ብሎ ጥሪቱን መብላት ጀመረ። ሱስንም አጧጧፈ። ከዕፅ ጋር ተመቻቸ። ቁማር አስከተለ። ዝነኛው ቡጢ በአጭር ጊዜ ቀውስ ላይ ቀውስ እየጨመረ ተቃወሰ። በዛ ላይ አስገድዶ የመድፈር ክስና እስር። የሀብቱ ተራራ በፍጥነት ተናደ። የገላ መታጠቢያን በወርቅ ያሰራላት ሚስቱ 9 ሚሊዮን ዶላር ወስዳ ተሸበለለች። ተለየችው፣ ሌላ ገባ። እሷም ሀብቱን ተካፍላ አብሳለች። ቀሪ ሀብቱን ቁማርና መጠጥ ቤት ተከፋፈሉት። ጭራሽ መኪኖችና ቤቶቹን በሙሉ በመሸጥ ወደ ዕዳ ገባ። 400 ሚሊዮን ዶላር ጨርሶ 30 ሚሊዮን በላይ ዕዳ ተሸካሚ ሆነ። በብድር የተገዛችን መኪና ይዞ ለማደሪያ ጓደኛው ቤት በጥገኝነት ገባ። በወቅቱ በሰጠው አንድ ቃለ መጠይቅ እንዲህ አለ። ለሰላምታ የሚጠይቀኝ ሰው አልነበረም። የሚፈልጉኝ በሙሉ አበዳሪዎች ናቸው። ራሴን ጠላው፣ በጥልቀት መውደቄን አየው። የባከነ ህይወት መምረጤን ተረዳው። እንደምንም ምንም ዋጋ ዕዳዬን ከፍዬ ከሰው ዓይን ዞር ማለት፣ ከአሜሪካ መራቅ ፈለግኩ ብሏል። ዘመን አልፎ ዘመን ሲተካ አዲስ ፀሐይ ወጣች። ከሱስ አገገመ፣ ከቁማርና ዕፅ ራቀ። በተቋማት ታግዞ ዕዳውን ለመክፈል ዳግም ወደ ቦክስ ring ተመለሰ። በተለያዩ ስፖንሰሮችም ታገዘ። ዕዳውን መክፈል ቻለ። እንዲያውም አሁን እስከ 10 ሚሊዮን ዶላር የተጣራ ሀብት አፈራ። እነሆ ዛሬ ንጋት በ58 ዓመቱ ከወጣቱ ጄክ ፖል ጋር ዳግም ቡጢ ገጠመ። በዚህም ተጨማሪ ሚሊዮን ዶላሮችን አገኘ። 70,000 ተመልካች ፊት ለፊት የሚደረገውን የቦክስ ግጥሚያ ተከታትሎታል። ኔትፍሊክስ ለ280 ሚሊዮን ደንበኞቹ በቀጥታ ይህንን ውድድር አስተላልፏል። እኔ ጠበኞች፣ ቡጢና ቡጢኞች አይመቸኝም። ሰው እንዴት በድብድብ እንደሚዝናና አይገባኝም ይላል ጥላዬ ያሚ። ሰው እንዴት በድብድብ እንደሚዝናና አልረዳም። መሐመድ አሊ በፖለቲከኛ ሀሳቦችና በቀጥተኝነቱ ደስ ይለኛል። በእርግጥ ታይሰንም ፖለቲካ ሀሳቢዎችን በንቅሳቶቹ ይነግረናል። ብዙ ንቅሳቶች አሉት ይላል። አርቱር አሽ በቴኒስ የገነነ ጥቁር፣ ስፓይክ ነጮች በፊልሞቻቸው ያነሳቸው ጥቁር አሜሪካውያን በፊልሞች ለማናቃትም ተግቷል። የሆነ ሆኖ በዚህኛው ግጥሚያ ግን ጃክ ፖል አሸንፏል። በመካከላቸው የ30 ዓመት ዕድሜ ልዩነት አለ። ታይሰን ነገሩ ከበደው በዚህ ቀደም የሆሊውድ ፊልምን ጆሮ ነክሶ ደም በደም እንዳደረገው ታሪክ ራሱን ይደግማል ቢባልም በተረፈ ማይክ ታይሰን ወድቆ የመነሳት ተምሳሌ ነው የሚሉም አሉ። ከውድድሩ በኋላ ንጋት ላይ በ58 ዓመቱ ማይክ ታይሰን እና ጄክ ፖል መካከል የተካሄደውን የቦክስ ውድድር በ27 ዓመቱ ጄክ ፖል አሸናፊነት ከተጠናቀቀ በኋላ የጉዳዩ አነጋጋሪነትም ቀጥሏል። ሁለቱ ቦክሰኞች ከውድድሩ በኋላ እርስ በርሳቸው መከባበርና መሞጋገስ የታየበት አስተያየት ሰጥተዋል። ወጣቱ ቦክሰኛ ጄክ ፖል በሰጠው አስተያየት ከሁሉም በፊት ማይክ ታይሰን በመግጠሜ ከፍተኛ ክብር ይሰማኛል በማለት ለሱ ያለውን አድናቆት ገልጿል። እሱ ምሳሌ ባይሆን ኖሮ ዛሬ እዚህ አልደርስም ነበር። ማይክ ምንጊዜም ታላቅ ቦክሰኛ ነው ሲል አድናቆቱን አጉርፎለታል። ከዚህ ታላቅ ኃይለኛና አስቸጋሪ ሰው ጋር መግጠም ታላቅ ክብር ነው ያለው ጄክ ፖል ውድድሩ ከባድ እንደነበር አልካድም። ማይክ ታይሰን ለስምንት ዙር መዝለቁ አቅሜን የለካሁበት ነው፣ በዚህም ደስተኛ ነኝ ያለ ሲሆን ጃክ ፖልን በተመለከተ ጥሩ ቦክሰኛ ነው፣ አድናቆት ይገባዋል ሲልም አሞካሽቶታል። ወደፊት ለመጋጠም ይፈልግ እንደሆነ የተጠየቀው ታይሰን በእርግጠኝነት ለመናገር ይከብደኛል፣ ሁኔታዎች ናቸው የሚወስኑት ሲል አስተያየቱን ሰጥቷል። ሆኖም ይህ የመጨረሻ ይሆናል ብዬ አላምንም ሲል ወደፊት ሊጋጠም እንደሚችል ግን ተናግሯል። ጋዜጠኛው በውድድሩ ወቅት የታይሰን ቦክስ ጓንቱን ሲነክስ እንደነበረ አስታውሶ ምክንያቱን ጠየቀው። የመንከስ ልማድ አለብኝ በማለት ፈገግ ያስባለ ምላሽንም ሰጥቷል። የሁለቱ ቦክሰኞች ውድድር ከ70,000 በላይ ሰዎች በውድድሩ ቦታ ተገኝተው የተመለከቱት ሲሆን በቴሌቪዥንና በሌሎች የዲጂታል አማራጮች ከ350 ሚሊዮን በላይ ሰዎች ተከታትለውታል። ከውድድሩ የ27 ዓመት ጄክ ፖል 40 ሚሊዮን ያገኘ ሲሆን ታይሰን 20 ሚሊዮን ዶላርን ተከፍሏል። በእርግጥ ይህ ውድድር ብዙ ነው፣ ብዙም ተብሎለታል። ቴክሳስ ውስጥ በሚገኘው AT&T ስቴዲየም የተደረገው የተጠባቂ ፍልሚያ ኔትፍሊክስ በተለያዩ አማራጮች ሲያደርሰው ታይሰንን በርካቶች አድናቂዎቹ ድጋሚ አይተውታል። አይበገሬው፣ ብርቱ ማይክና አውሬው የሚሉ ቅጽል ስሞች ያሉት ማይክ ታይሰን ዳግም በ የቦክስ ውድድር መመለሱ አድናቂዎቹን በሁለት ጎራ ከፍሏል። ገሚሶቹ በቦክስ ዓለም የ50 ፕሮፌሽናል ግጥሚያዎች አሸናፊ የሆኑ ማይክ ታይሰን ዳግም በሪንግ መመልከታቸው ሲያስደስታቸው፣ ገሚሶቹ ደግሞ ቦክሰኛው በጉልምስና እድሜ ወደ ቡጢ ፍልሚያ መመለሱ ለጤናውና ለቀሪ እድሜው አስግቷቸዋል። ማይክ ታይሰን እንደ አውሮፓውያን አቆጣጠር ከ1985 እስከ 2005 ባደረጋቸው 56 ፕሮፌሽናሎች ውድድሮች ነግሷል። ስድስት ብቻ ተሸንፏል። ቦክሰኛው ድል ካስመዘገበባቸው ውስጥ እንዲሁም 44ቱ በላይ ደግሞ በዝረራ መሆኑ አስደናቂ ነው። በተቃራኒው ጀክ ፖል እስካሁን 10 ፕሮፌሽናል ግጥሚያዎችን አድርጎ በዘጠኙ ድል ሲቀናው በአንዱ ብቻ ተሸንፏል። ጀክ ፖል ከፕሮፌሽናል የቡጢ ሙያው ባሻገር በተውኔትና በዩቲዩብ በርካታ ተከታዮች እንዳሉትም አሶሺየትድ ፕሬስ ዘግቧል። ለማንኛውም በጊዜው ከ50 በላይ ግጥሚያዎችን አድርጎ 50 ያህሉን ያሸነፈው፣ 44ቱን የዘረረውም ታይሰን በ50 ዓመቱ ጓንት እንዲያጠልቅ ድህነት አስገድዶታል። የገባበት የኑሮ አዘቅት ከ30 ዓመት ታናሹ ጋር እንዲቧቀስ አደረገው። ከመድረኩ ጀርባ ያለውን ሽልማት እያሰበ እንደማይሆን እንደማያሸንፍ እያወቀ የዛሉ እጆቹን ሰነዘረ። የተሸበሸበ ፊቱን ከብረት ለጠነከሩ ፈርጣማ እጆች አጋለጠ። ይህ ውድድር 20 ሚሊዮን ያስገኝለታል። ያለውን በመቶ ሚሊዮን የሚቆጠሩ ዶላሩን ጨርሶ መኪናውንና ቤቱን ሸጦ 10 ሚሊዮን ዶላር ብቻ ለቀረው ለዚህ ሰው 20 ሚሊዮን ዶላር በእርግጥም ለቀጣይ ሕይወቱ የሚያስፈልገው ይመስላል።